ሰላም ጤና ይስጥልኝ የእማሬ ቲዩብ ቤተሰቦች እንደምን ከርማችኋል? የበረሃው ምስጢር እውነተኛ ታሪክ ክፍል 5 ላይ ደርሰናል። ይህ እውነተኛ ታሪክ የተጻፈው በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ ነው። በ2013 ዓ.ም የታተመ መጽሐፍ ነው። ሁለተኛ እትሙ በ2014 እንዲሁ ታትሟል ማለት ነው። እንግዲህ ለዚህ YouTube page አዲስ የሆናችሁ ቤተሰቦች በሙሉ subscribe እንድታደርጉ እንዲሁም ደግሞ ፕሮግራሙን ከሰማችሁ በኋላ like፣ share እንድታደርጉትና ይህንን አስደናቂ ታሪክ ወይም ደግሞ ይኖራል ብለን የማናስበውን ታሪክ ለሌሎች ሰዎች በማጋራት የበኩላችሁን እንድትወጡና ላልሰሙ ለማያውቁት እንድታሳውቁ በትህትና እጋብዛለሁ። ከማሬ ቲዩብ ጋር አብራችሁ ቆዩ። የበረሃው ምስጢር ክፍል 5። እማሆይ እጹብ ድንቅ ያንተ ሥራ ስንቱ ይነገር ስንቱ ይወራ እያሉ የፈጣሪን ሥራ እያደነቁ ወደፊት ተራመዱ። ጥቂት እንደተጓዙ እስከ ጡታቸው ድረስ መሬት ውስጥ ተቀብረው ሁለት እጃቸውን መሬት ላይ ዘርግተው ጸጉራቸው ትከሻቸውንና መሬቱን አልብሶት ሰው መሆናቸው የሚያስታውቀው እንደ ፀሐይ በሚያበራ ፊታቸው ብቻ ነው። ዓይናቸውን ሲገልጹ ልክ እንደ ኮከብ ያበራል። የፊታቸው ጸዳልና ቅላት ጮማ ቅቤ የሚመገብ ሰው ይመስላል። የፊታቸው ወዝ መሐረብ ያረሳል። እማሆይ ይህን ሁሉ ተመልክተው አቤት ፈጣሪ፣ በዓለም ላይ ከፈጠርከው ፍጥረት ሁሉ ለይተህ እዚህ በረሃ ላሉት ብቻ ነው እንዴ ግርማ ሞገሱን፣ የብርሃን ጸዳልህን፣ ብሩህ ገጽን፣ ፍቅርህን፣ ንጹሕ ልብን፣ ትህትናን የሰጠኸው? እዚህ ጭልጥ ያለ በረሃ ውስጥ እየኖሩ በምቾት ከሚኖረው የበለጠ እንደ ፀሐይ የሚያበራ ፊትና የሚያንጸባርቅ ጸዳል ወይ ያንተ ስራ እያሉ ፈዘው እንደቆሙ እኛ አባት በግራና በቀኝ እንደ ስጋ መስቀያ ሜንቶ ያቆሙትን እንጨት እጃቸውን አንስተው ያዙትና ከጉድጓዱ ወጡ። ሰውነታቸው አልቆ ቆዳና አጥንት ብቻ ነው የቀረው። ሽው የሚል ነፋስ ይዟቸው የሚሄድ ይመስላል። ለእርቃናቸው መሸፈኛ የለበሱት ከበግ ጸጉር የተሰራ ባና አልቆና ሳስቶ ለስሙ ነው ላያቸው ላይ ያለው። እንደዛ አጥንታቸው ብቻ ቀርቶ ያላቸው ጥንካሬና ወዘና ያስገርማል። እኚህ አባት የግብጽ ተወላጅ ናቸው። ወደ ኢትዮጵያ ጸጋ እግዚአብሔር መርቶ ያመጣቸው ከ36 ዓመት በፊት ነው። ይህን ያህል ዓመት በዚህ ሁኔታ በዚህ በረሃ እየኖሩ ነው። እማሆይ መላ አካላቸውንና ጥንካሬያቸው አስገርሟቸው ይበልጥ አፍጠው ይመለከቷቸው ጀመር። እኛ አባት አባ ጴጥሮስ ይባላሉ። ወደ እማሆይ ቀረብ ብለው
እናቴ አይዞት አይፍሩ፣ ጌታ በበረሃ ያሉትን እንዲጎበኙ እንደፈቀደሎት አውቃለሁና ይምጡ ይከተሉኝ
ብለው ወደፊት ተራመዱ። እማሆይም ቃል ሳይተነፍሱ ተከተሏቸው። አባ ጴጥሮስ አንድ አካባቢ ሲደርሱ አንድ የጭራሮ በር ከፈቱና ወደ ውስጥ ዘልቀው እማሆይንም አስገቡ። እማሆይ ጭራሽ ግራ ተጋቡ። ወደ ሰማይ ወደ መንግስተ ሰማይ የወጡ መሰላቸው። ያ የገቡበት ዋሻ ውስጡ ነፍስና ስጋን በሚያለመልም መዓዛ ታውዷል። አትክልቱ፣ አበባው፣ በውስጡ ያሉ ለምለም ሳርና ከዚህ በፊት አይተዋቸው የማያውቁ የሚያማምሩ አዕዋፋት፣ ለዓይን የሚማርኩ የአበባ ዘሮችና ልዩ ልዩ ፍሬ ያላቸው ዛፎች ብቻ በዚህ ምድር ላይ ይህን የመሰለ ማራኪ ቦታ አለ ብሎ ለማሰብ ፍጹም ያዳግታል። በዚህ አይነት እንጨት ወይ ድንጋይ ተሰራ ተብሎ ሊገለጽ የማይቻል ቤተክርስቲያን አለ። የሚያንጸባርቅ ክንፍ ያላቸው በቤተክርስቲያኑ ዙሪያና በመላው ግቢው ወዲህ ወዲያ እያሉ ሲከንፉ ብርሃናቸው ቦታውን ከፀሐይ የበለጠ ብርሃን አጎናጽፎታል። በየአትክልቱ ስርና በቤተ ክርስቲያኑ ዙሪያና ውስጥ እንደ ምሰሶ ተተክለውና አይነ ልቦናቸውን ወደ ሰማይ ሰቅለው ነፍስና ስጋን በሚያለመልም ዝማሬ እንደ አንድ ቃል ተናጋሪ ሆነው ሲያዜሙ ሰማያዊ መልአኮች እንጂ ምድራዊ ሰዎች ናቸው ለማለት ይቸግራል።
እማሆይ ፍጹም በሕይወት ኖረው በዓይነ ሥጋ የሚያዩ አልመሰላቸውም። አባ ጴጥሮስ በመስቀላቸው ነካ አድርገው
እናቴ አይዞት፣ ይህ የምታዩት ሁሉ ህልም ሳይሆን እውን ነው። ጌታ ለወዳጆቹ ከዚህም በላይ ያደርጋል። እነዚህ የምታዩቸው አብዛኞቹ ከእስራኤል፣ ከግብጽ፣ ከሩሲያና ከጀርመን ከልዩ ልዩ ገዳማት ተመርጠው የመጡ ናቸው። ኢትዮጵያ በዓለም ላይ ካሉ ሀገራት ሁሉ የተመረጠች ሀገረ እግዚአብሔር ነች። ፈጣሪ በየዕለቱ ይህችን ቅድስት ሀገር ሳይባርካት አይውልም። ከሀገራት ሁሉ የተመረጠች የቅዱሳን ሀገርና የቅዱሳን መንደር ነች። እንደ ኢትዮጵያ ቅዱሳን የሚፈልቁባት ሀገር በዚህ ምድር አይገኝም። ለዚህ ነው ሀገሪቷ በሰላም ውላ የምታድረው። እናቴ ይህ የምታዩት ቦታ ጌታ ለኢትዮጵያ ከሰጠው በረከት አንዱ ቦታ ብቻ ነው። በጣም ብዙ ብዙ የተቀደሰ በረሃ አለ። ኢትዮጵያ ገዳሞቿ፣ በረሃዎቿ፣ ጋራ ሸንተረሯ ሁሉ የቅዱሳን ቤት ጥላ ከለላና መኖሪያ ቤት ናቸው። እናቴ ታላላቅ ከተማዎች ኃጢአት የሚሰራባቸው የኃጢአት መናኸሪያዎች ይመስሉ ይሆናል። ግን እዚህ ካሉ አብዛኞቹ ከነዛ ከተማ ተመርጠው የመጡ ናቸው። እዛውም ዓለሙን መስለው እዚህ በረሃ ካሉት የበለጠ በንጽህናና በቅድስና የሚኖሩ ብዙ ቅዱሳን አሉ። በተለይ አዲስ አበባ ከተማ በአጥፊው ልክ ቅኖችና በቅድስና የተሞሉ አሉ። ስለዚህ ይህች ሀገር አባት ልጆቹን ሲያጠፋ የሚቆነጥጠውን ያህል ጌታም ከሱ ፍቃድ ወጥተው ወደ ጥፋት የሄዱትን ትንሽ መከራና ቅጣት ቢያመጣም ኢትዮጵያን የከፋ መከራ አያገኛትም። እናቴ እነዚህ የምታዩቸው ሁሉ ከየሀገሩ ወደዚች ቅድስት ሀገር የሰበሰበ ጌታ የእነዚህን ጸሎትና ልመና የት አድርጎ ነው ጥላ ከለላ የሆነችውን ሀገር ክፉ የሚያገኛት?
አሉና እማሆይን ይዘው ወደ ውስጥ ዘለቁ። ሁሉንም እያዟዟሩ አሳዩአቸው። እማሆይ በሚያዩት በሚሰሙት ነገር ከመገረም ከመደነቅ የእግዚአብሔርን ሥራ እጹብ ድንቅ ከማለት በቀር ቃል መተንፈስ አልቻሉም። ከሰርክ ጸሎት በኋላ ከወተት የነጡ እርግቦች በአፋቸው የተለያዩ ቅጠሎችና ፍሬዎች ይዘው እየበረሩ ወጡ። እማሆይ በአድናቆት ሲመለከቱ ቆዩና
አባቴ እነዚህ እርግቦች ወዴት ነው የሚሄዱት?
አሉ በፍርሃት አቀርቅረው። አባ ጴጥሮስ እነዚህ እርግቦች በበረሃው ውስጥ ላሉ ቅዱሳን ምግብ አመላላሾች ናቸው። ስለዚህ ጌታ እንዳዘዛቸው ለታዘዘለት ያደርሳሉ አሉ።
በቀን በቀን ያደርሱላቸዋል
አሉ እማሆይ እንዳቀረቀሩ።
እሱ ፈጣሪ እንዳዘዛቸውና እንደታዘዘለት በቀን በቀንም የሚሰጡ አለ። በ3 ቀን በሳምንት በወርም አንዴ የሚሰጡት አለ። እሱን የሚያውቀው እሱ ብቻ ነው
አሉ አባ ጴጥሮስ።
እነዚህስ ነጫጭ ነብርና አንበሳ ስራቸው ምንድን ነው? ሰውስ አይተናኮሉም?
አሉ እማሆይ።
አይ እናቴ፣ እዚህ በረሃ ውስጥ የሚተናኮል ምንም ነገር የለም። ሁሉም ሰላማዊ ነው። እነዛ የምታያቸው እባቦች እንኳ ከድመት ይልቅ ገሮች ናቸው። እነዚህ አንበሶችና ነብሮችም አገልግሎታቸው ውሃ ቀርተው ለደካማ ያቀርባሉ። ፈጣሪ ወደሱ በክብር የጠራው በሞት ሲለይ መቃብር በመቆፈርና የቅዱሱን አስክሬን ተሸክሞ መቃብሩ ጋር በማድረስና በመቅበር እንዲሁም ቅዱሳን ከአንድ ወደ አንዱ ለተልእኮ ሲሄዱ አብሮ በመሄድና መንገድ በመምራት ያገለግላሉ። ልክ እንደ ቤት እንስሳ ማለት ነው
አሉ። እማሆይ አድንቆታቸው ከአቅም በላይ ሆኖባቸው
አባቴ ቅዱሳኑ ወዴት ይሄዳሉ?
አሉ።
ፈጣሪ ወዳዘዛቸው ሁሉ ይሰማራሉ። አንዳንዴ ከተማን ለመባረክና መልእክት ለማድረስ ተመርጠው ይላካሉ። ለምሳሌ ከጳጉሜ 1 ጀምሮ እስከ መስከረም 2 ድረስ ይህ የምታየው ቅዱስ ሁሉ በየከተማውና በየሀገሩ ዳር እስከ ዳር ተልኮ ሀገሪቱን ዳር እስከ ዳር ባርኮና ቀድሶ ወደ በዓቱ ይመለሳል። ታዲያ ይህን ሲያደርጉ የተፈቀደለትና የተመረጠ ካልሆነ በቀር ማንም አያቸውም። ዋናው ከተማ ገብተው ጉራንጉሩን ሁሉ ባርከውና ቀድሰው ቤተ መንግስቱን ባርከውና ቀድሰው ይወጣሉ። እነዚህ የምታዩአቸው አንበሶችና ነብሮች፣ እነዛም ልዩ ልዩ አዕዋፍ ሳይቀሩ ከእያንዳንዱ ጋር አብረው ወጥተው ይመላለሳሉ። እናቴ ፈጣሪ የኢትዮጵያን ምድር እንዲህ በደጋጎች ላይ አድሮ ይባርካታል
አሉ ፊታቸው በደስታ ጸዳል እያበራ። እማሆይ እንባቸው ያለ ፈቃዳቸው እየተንዠቀዠቀ ካቀረቀሩበት ቀና አሉና፣
አባቴ መቼም የኢትዮጵያ ሀገር ሰፊ ነው። ዳር እስከ ዳር ሄደው ባርከው ቀድሰው የሚመለሱት በምንድን ነው? ምን መጓጓዣ ያገኛሉ?
አሉ። ነገሩ ሁሉ ከአቅማቸው በላይ ሆኖ ስለረቀቀባቸው፣
አይ እናቴ፣ ለእግዚአብሔር አየሩ፣ ነፋሱ፣ ደመናው ሁሉ ገንዘቡ ነው። ስለዚህ እሱ በፈቀደው ሁኔታ አድርሶ ይመልሳቸዋል። ይህ የእሱ ረቂቅ ምስጢሩ ነው። ማን ሊያውቀው ሊመረምረው ይችላል?
አሉ በትህትና።
አባቴ ይህን ሁሉ አበባና ፍራፍሬ፣ ይህን ሁሉ እጽዋት እንደዚህ እንደ ጥሩ አትክልተኛ አሳምሮ ያበጀው ማን ነው?
አሉ እጅግ ያስደነቃቸው ነገር ነበርና።
ይህ የፈጣሪ እጁ ጥበብ እሱ የሰራው ነው። ከእሱ ሌላ ባለቤትም ተንከባካቢም የለው። ወዳጆቹን እንዲህ በለመለመ መስክ ያኖረ ፈጣሪ በምን ቃል ማመስገን ይቻል ይሆን? እናቴ ስራው ጥበቡ አእምሮ ከሚያስበው በላይ እኮ ነው
አሉ እሳቸውም በአድናቆት ወደ አትክልቱ እየተመለከቱ።
አባቴ ከዚህ ውጪ በየበረሃው ያሉትና እዚህ ያሉት ልዩነታቸው ምንድን ነው?
አሉ እማሆይ ሁሉን የማወቅ ጉጉታቸው ጨምሮ።
እናቴ በበረሃ ኑሮ ልዩነት የለም፣ ግን ለእያንዳንዱ የጸጋ ስጦታው የተለያየ በመሆኑ ሁሉም ባለለትና በፈቀደለት በዓት ይኖራል። ለጸሎትና ለቁርባን በአንድ ይሰበሰባል። ወዲያ ወዲህ ለማይሉት ቅድም እንዳዩትና ሌላም እሱ በረቀቀ ምስጢሩ ባሉበት ሁሉን እንዲያገኙ ያደርጋል። እዚህ በረሃ ውስጥ ልዩነት ትልቅና ትንሽ፣ አዛዥና ታዛዥ፣ ጌታና ባሪያ የለም፣ አይታወቅምም። ሁሉ በፈጣሪ እቅፍ በአንድ መመሪያ እንደ አንድ ቃል ተናጋሪ ሆኖ ይኖራል። እንኳን ሰውና ሰው ቀርቶ እንደምታዩት የበረሃ አውሬውም በአንድነት በፍቅር በአንድ ስርዓት እየኖረ ነው
አሉ። እማሆይ በገነት ውስጥ ያሉ አባም የገነት አስጎብኚ መልአክ መሰሏቸው። ፍጹም በዚህች ምድር ላይ እውነት በመሬት ላይ የሚራመዱ የቆሙ አልመሰላቸውም።
ጸጥታው፣ ሰላሙ፣ ነፍስና ስጋን የሚያለመልመው ከሽቶ 7 እጥፍ የሚሸተው መዓዛ፣ አንዲት የደረቀች ቅጠል ወድቃ የማይታይበት ጻዳ ቦታ፣ የመላእክ ዝማሬ የሞላበት በምድራዊ መልአኮች የተከበበ ገነት። በቃ ገነት ይሄ ነው። አዎ የበረሃው ገነት ለካ ማር ይስሐቅ እውነት ብሏል። እንዲህ በረሃን መመልከት ብቻ ማንኛውንም በነፍሳችን ውስጥ ያሉ ዓለማዊ ሐሳቦችንና ምኞቶችን ይገላል። ይበልጡንም ወደ እግዚአብሔር የምንናፍቅ ወደ እርሱም የምንመኝ ከእርሱም ጋር አንድ እንሆን ዘንድ የሚያደርግ ነው ብሏል። እውነቱን ነው። የበረሃ ገነት ከፈጣሪ ጋር ብቻ የሚኖርበት፣ ዓይን ወዲህ ወዲያ ብሎ ልብ ያንን ያንን የማያስብበት፣ በቃ ከፈጣሪ ጋር ብቻ መኖር፣ እሱን ብቻ ማየትና ማሰብ። አቤት መመረጥ፣ አቤት እድል! በዚህች ገነት በረሃ ለመኖር የታደላችሁ እናቶቼ፣ አባቶቼ እንዴት የተባረካችሁ ናችሁ! እናንተ ምድራዊ መልአኮች ሁላችሁም የተወለዳችሁባት ቀን ምንኛ የተባረከች የተቀደሰች ናች
አሉ እማሆይ ካይናቸው የሚወርደው እንባ ሳይቋረጥ። እማሆይ ይህንና ሌላም ብዙ ምስጢራትንና የበረሃ አኗኗርን ሲያዩ 3 ቀን ከሰነበቱ በኋላ እዛ ካሉ አባቶች እናቶች ጸሎትና ቡራኬ ተቀብለው ከአባ ጴጥሮስ ጋር በመጡበት ሁኔታ ተመለሱ። አባ ጴጥሮስ በዓት ሲደርሱ እማሆይ እግራቸው ስር ተደፍተው አባቴ አጥብቀው ይጸልዩልኝ፣ እኔ ኃጢአተኛ ልጅ እንደነዛ ተላላኪ የተቀደሱ እርግቦች፣ ነብሮች፣ አንበሶች እኩል ሳይሆን ከነሱ ዝቅ ብዬ እዚህ በረሃ ውስጥ እንድኖር ወደ ፈጣሪ አሳስቡልኝ። አባቴ ለሱ የማይቻለው የለምና ፈቃዱ እንዲሆንልኝ ለምኑልኝ አሉ የአባን እግር በእንባ እያጠቡ። አባ ጴጥሮስም እያነቡ ከእግራቸው ላይ አነሷቸውና እናቴ የእርሶ ጸጋ እኮ ከሁላችን ይልቃል። እኔ በዚህ በረሃ 36 ዓመት ስኖር ጌታ ፈቅዶልኝ ከበረከታቸው ልካፈል ያልቻልኳቸውን አባቶችና እናቶች እርሶ ፈቃዱ ሆኖሎት አነጋገሯቸው፣ በረከታቸውን ጸሎታቸውን ተቀብለዋል። ወደፊትም ያልደረሱበት ደርሰው የበለጠውን በረከት ያገኛሉ። ስለዚህ ለኔ የእርሶ ጸሎትና በረከት ያስፈልገኛል። እናቴ ወደፊት እሱ በፈቀደሎትና ባደረሱት ቦታ ደርሰው ፈቃዱ ሲሆን መኖሪያው እዚሁ በረሃ ነውና ደስ ይበሎ። እኔንም ሀጥ ወንድሞትን በጸሎቱ አስቡኝ አደራ እናቴ ብለው ጸሎት አድርሰው ሸኟቸው። እማሆይ በሰሙት በጠቅላላው በሁሉ ነገር እየተደነቁ ወደፊት ሲራመዱ አንዲት አጋዘን በፊት ለፊታቸው ስትሄድ አዩና ተከተሏት። አጋዘኗ ቆም እያለች እማሆይን ወደ ኋላ እያየቻቸውና ተከተሉኝ እንደማለት ምልክት እየሰጠቻቸው ጥቂት ከተጓዘች በኋላ እማሆይን ዞር ብላ አይታ ከአንድ ዋሻ ውስጥ ጥልቅ አለች። እማሆይ ቆመው ወደ ገባችበት ይመለከቱ ጀመር። አጋዘኗ ገብታ ትንሽ ቆየት ብላ ወጣችና እማሆይን ነይ ግቢ እንደማለት በሩ ላይ ቆማ ጠቀሰቻቸው። እማሆይ ፈጠን ብለው ወደ እሷ አመሩ። በሩ ላይ ሲደርሱ እሷ ቀድማ ገባች፣ ተከተሏት። ጥቂት ከተራመዱ በኋላ ሶስት አረጋውያን እናቶች ጋር ስትደርስ በርከክ ብላ እንደ መስገድ ሰላምታ ሰጠቻቸውና ለማሆይ ፈቀቅ ብላ ቦታውን ለቀቀችላቸው። እማሆይ ድፍት ብለው የሶስቱንም እግር ከእንባ ጋራ እየሳሙ ሰላምታ ሰጧቸው። እነሱም አጸፋውን በትህትና ሰላምታ ከሰጧቸው በኋላ አስቀመጧቸውና አንደኛዋ እናት ያችን አጋዘን ሊያልቡ አንድ ቅል ይዘው ቀረቧት። አጋዘኗ ምንም ሳትሰስት ወተቷን ለግሳቸው ልክ እንደ ሰው ከአንገቷ ዘንበል ብላ ተሰናብታቸው ወጣች። ሶስቱም ተነሱና ጸሎት መጸለይ ጀመሩ። እማሆይም ለጸሎት አብረው ቆሙ። በጸሎት ማሳረጊያ ላይ አንድ ልብሳቸው ከበረዶ የነጻ አረጋዊ አባት በእጃቸው የወርቅ መስቀል ይዘው በሚያስፈራ ግርማ ገቡና ጸሎተ ቡራኬ ሰጥተው ሁሉንም በያዙት መስቀል ባርከው ያንን ያጋዘን ወተት በመስቀሉ ጫፍ ነካ ሲያደርጉት ትኩስ ዳቦ ሆነ። አንስተው ባርከው ቆርሰው ለሁሉም ካደሉ በኋላ በመጡበት አኳኋን ተመለሱ። እነዛ ሶስት እናቶች የተቀበሉትን ቡራኬ ይዘው ባሉበት ቁጭ ቁጭ አሉና መመገብ ጀመሩ። እማሆይም ከእነሱ ጋር እንደነሱ ቁጭ ብለው በጸጥታ ይመገቡ ጀመር። የህብስቱ ጣፋጭነት፣ የአጋዘኗ ሁኔታ፣ ወተቱ ዳቦ መሆኑ ብቻ ሁሉ ነገር ግሩምና ድንቅ ሆኖባቸው በዝምታ ተመግበው ሲያበቁ ተነስተው ይህን ምግብ ባርኮ ቀድሶ የሰጣቸውን አምላክ አመስግነው ቁጭ ቁጭ አሉ። እማሆይ ግሩም ድንቅ ያንተ ሥራ እዚህ በረሃ ውስጥ እንዲኖሩ ያደረግክ ጌታ፣ ምግባቸውንም በድንቅ ታምራት ትሰጣቸዋለህ። እኔንም ሳይገባኝ ከቅዱሳኑ ማዕድ ተካፋይ ያደረግከኝ አባቴ አንተን ምን ብዬ ላመስግንህ እያሉ ዓይናቸው መነኮሳቱ ላይ ልባቸውን ወደ ፈጣሪ ሰቅለው እያሉ ከመነኮሳቱ ሁሉ በዕድሜ የሚበልጡት እናት ወደ እማሆይ መልከት ብለው
እናቴ ፈጣሪ ባወቀው መንገድ እዚህ መካከላችን ተገኝተዋል። እሱ ቸር አምላክ ሁላችንንም ከያለንበት ሰብስቦ እዚህ የተቀደሰች ዋሻ ውስጥ በቸርነቱ እያኖረን ነው።
እርሶንም ወደኛ የላኮት የኛ ኃጢአተኛ እህቶችን ታሪክ ሰምተው በጸሎቶት እንድታስቡ ነውና ታሪካችንን እየሰሙ ይጸልዩልን
አሉና ከእሳቸው በእድሜ ወደሚያንሱት እማሆይ እየተመለከቱ
ልጄ እስቲ ፈጣሪ የሚያውቀውን ሁሉ ንገሪያቸው
አሉ። ከሁለቱ ደግሞ አንደኛዋ በጣም ያንሳሉ። እማሆይ በትህትና ጎንበስ እያሉ
እሺ እናቴ
ብለው ታሪካቸውን ለእማሆይ ይነግሩ ጀመር።
እኔ ተወልጄ ያደግኩት አዲስ አበባ ከተማ ነው። አባቴ ካህን በመሆኑ የቤተ ክርስቲያን ትምህርት ከወንድሞቼ እኩል እንድማር ስላደረገኝ እንደ ወንድሞቼ ዲያቆን ባልሆንም ሁሌ ከዚህ ዓለም መለየት፣ መመነን፣ መመልኮስ እመኝና አጥብቄ ምሻው ነበር። ግን ወደ ገዳም እንዴትና ወዴት እንደሚኬድ ስለማላውቅ ሁሌ አዝን ነበር። ግና ሰው ባለውና በተመኘው ሳይሆን ፈጣሪ ባዘዘው ነውና ኑሮው ያለ ፈቃዴ ተዳርኩ። ሆኖም ባለቤቴ እግዜር የባረከው ቅዱስ ሰው ነበር። በተጋባን በዓመቱ ዲያቆን ነበርና ቀሰሰ። ኑሯችን ሁሉ ነገር እየተሟላለት የቀና ነበር። በተጋባን በ3 ዓመት አረገዝኩ። ደስታችን እጥፍ ድርብ ሆነ። ግን ሁል ጊዜ መንፈሴን የሚያስጨንቀኝ የእሱ ጓደኛ ነበር። የመጀመሪያ ሚዜያችንም ነው። ውጪው መንፈሳዊ ሰው ይመስላል፣ ውስጡ ግን ብልሹ ነበር። እኔን በብዙ ነገር ይፈታተነኝና ከባለቤቴ ሊለየኝ ይጥር ነበር። እኔ ግና በብዙ እጠነቀቀውና ርቀው ፊትም አልሰጠውም ነበር። ከዕለታት አንድ ቀን የባለቤቴ ሌላ ጓደኛው ስለሚያገባ ሰርግ ተጠራ። እኔ ግን የ5 ወር ቅሪት ስለሆንኩና ጤናም ስለሌለኝ ቀረሁና እሱ ሄደ። ማታ ሲመለስ ግን በሰው ተደግፎ በጣም ታሞ ነበር። ግራ ገባኝ። ዘመድ ወዳጅ ተጨነቀ። ያም አለያ በሳምንቱ አረፈ። ዓለም የተደፋብኝ መሰለኝ። ግን ላይችል አይሰጥምና የእሱም የኔም ቤተሰቦች ሳይለዩኝ በሰላም ተገላገልኩ። እስከ ክርስትናው ሰው አልተለየኝም ነበር። ከዛ በኋላ ቀስ በቀስ ሁሉም ወደ ራሱ ኑሮ ተመለሰ። አጅሬ ባሌ ከሞተ ጀምሮ ባይለየኝም ግን ብቻዬን አግኝቶኝ ስለማያውቅ ሲያደባ ሲያደባ አንድ ቀን ልጄ 6 ወር ሆኗት ነበር። ብቻዬን ሳለው ምሽት ላይ ድንገት መጣ። ክፉኛ ደነገጥኩ። እሱም ዘና ብሎ ጨዋታውን ጀመረ። እኔም የመጣልኝን ዘዴ በመጠቀም ልጄን እንዳቀፍኳት ቀስ ብዬ ቆነጠጥኳት። ምርር ብላ አለቀሰች። እኔም እንደማባበል ወዲህ ወዲያ እያልኩ ወደ መኝታ ክፍሌ ገብቼ በሩን በውስጥ ጥርቅም አድርጌ ዘጋሁና ልጄን አባብዬ አስተኛኋት። እኔም አብሬ ተኛሁ። አጅሬ ወደ መኝታ ቤት መጥቶ ቢጣራ መልስ አጣ። በሩን ቢደበድብ መልሴ ዝምታ ሆኖ ተናደደ። ከዛም ዛቻውን ያዥጎደጉደው ጀመር። እሺ ብዬ ያለኝን ካላረኩ እንደ ባለቤቴ እንደሚገለኝ ነግሮኝ እሺ ወይም እምቢታዬን እስከ 3 ቀን እንድነግረው አስጠንቅቆኝ ወጥቶ ሄደ። ባለቤቴ እንደዛ ታሞ ሳለ ለብቻዬ በፈጣሪ ስም አምሎኝ ሰርጉ ላይ መድኃኒት እንዳቀመሰው ነግሮኝ እኔ አልድንም፣ አንቺ ከፈጣሪ ጋር ራስሽን ጠብቂ፣ ልጄንም በስርዓቱ አሳድጊ አደራ ብሎኝ ስለነበር ዛቻውና ማስፈራራቱ አዲስ አልሆነብኝም። ግን ምን ማድረግና ከሱ ማምለጥ እንዳለብኝ ሌሊቱን ሙሉ ወደ ፈጣሪ ሳለቅስና ስማጸን አደርኩ። ሲነጋ ፈጣሪ በገለጸልኝ መንገድ ልጄን አዝዬ ሙሉ ቤቴንና ንብረቴን እንዳለ ትቼ ትንሽ ገንዘብና ለልጄ ቅያሪ ልብስ ይዤ ወጣሁና በእግሬ ብዙ ከተጓዝኩ በኋላ አንድ የጭነት መኪና አግኝቼ ተሳፈርኩ። ሹፌሩ ፈጣሪ የባረከው ነበርና እኔንም ልጄንም እየተንከባከበ አንድ አነስተኛ ከተማ ደረሰንና ተሰናብቶን ሄደ። እዛም ከተማ የእመቤታችን ቤተክርስቲያን ደጅ ከየኔ ቢጤዎች ጋር 7 ቀን አደርኩ። ከዛ ተነስቼ ጉዞ ጀመርኩ። ወዴት እንደምሄድ አላውቅም፣ ብቻ እጓዛለሁ። ልጄም ምንም አላስቸገረችኝ። ሲርባት ጡቴን ጠብታና ያገኘሁትን ከኔ ጋር ቀምሳ ወገቤ ላይ ትተኛለች። እኔም ጉዞዬን እቀጥላለሁ። መድረሻዬን አላውቀውም። በዚህ አይነት ሁኔታ 4 ቀን ተጉዤ ያ ትልቅ ድንጋይ ስር አረፍ አልኩ
ብለው በዋሻው በር ትይዩ ራቅ ብሎ ያለውን ትልቅ ድንጋይ አሳዩአቸውና
ከዚህ በኋላ ያለውን እናቴ ንገሮት
ብለው ወደ ትልቋ እማሆይ አዩ። ትልቋ እማሆይ ሁሉንም በፈገግታ መልከት አሉና፣
እማሆይዬ፣ እኔ እዚህ ዋሻ ውስጥ ብቻዬን ነበር የምኖረው። የዛን ቀን ሌሊት ቆሜ ጸሎት እያደረስኩ ሳለ የእግዚአብሔር መልአክ ሁሌም አንዳንድ መልእክት ካለና ማድረግ ያለብኝ ነገር ካለ መጥቶ እንደሚነግረኝ ያን ቀንም መጣና ቀን እዛ ድንጋይ ጋር አንዲት እግዚአብሔር የመረጣት ከነ ልጇ ተቀምጣ ታገኛታለሽና ወደ አንቺ ይዘሻት ግቢ፣ አብራችሁ ኑሩ። ከዛሬ ጀምሮ ለአንቺ ምግብሽን የምትሰጥሽ አጋዘን ለነሱም ጭምር ትሰጣለችና ለምግባችሁ አታስቡ። አጋዘኗ እስከ እድሜ ልካችሁ ከነ ልጅ ልጇ ይመግቧችኋል ብሎኝ ተሰወረ። የፈጣሪን ስራ አደነቅኩ። ግን 30 ዓመት ሙሉ ለብቻዬ ኑሬ አሁን ከሰው ጋር እንዴት ለምደው ይሆን ብዬ አሰብኩ። ግን ይህ እንዲሆን የፈቀደ ጌታ እሱ ችሎታውንም እንደሚሰጠኝ አምኜ ጸሎቴን ቀጠልኩ። ከሰዓት ላይ ትላንት ይዘዋት የመጣችው አጋዘን ይዞት የመጣችው አጋዘን እናት መጥታ ፊቴ ቆመችና ውጭ እዛ ጋ ሰው አለ እንደማለት ልብሴን ጎተት አድርጋ ወደ ውጭ እያሳየችኝ ወጣች። አልተከተልኳትም። ምን ማለቷ እንደሆነ ለጊዜው አልገባኝም። እንዳልተከተልኳት ስታውቅ በድጋሜ መጥታ ልብሴን በጥርሷ ነክሳ ወደ ውጭ እንድወጣ በኃይል ጎተተችኝ። ይሄኔ የሌሊቱ መልእክት ትውስ አለኝና ፈጥኜ ተነስቼ ተከተልኳት። እሷና ልጇ ድንጋዩ ስር መንገድ አድክሟቸው ጭልጥ ያለ እንቅልፍ ወስዷቸዋል። አጋዘኗ እነሱ ጋር አደርሳኝ ሄደች። ከእንቅልፋቸው እስኪነቁ በትዕግስት ጠብቄ ይዣቸው ወደ ዋሻ የገባሁ። ጌታ ቃሉን አያጥፍምና ከዛን ጊዜ ጀምሮ እንደ ቃሉ አጋዘኗ እየመጣች ወተቷን ትሰጠናለች። እሱ ያዘዛቸው አባቶች እንዳያዩት መጥተው ባርከው ህብስት አድርገው ይሰጡናል። ይኸው በሱ ፈቃድ እዚህ ደርሰናል። እነሱ ወደዚህች ዋሻ መጥተው አብረን መኖር ከጀመርን 44 ዓመት ሆነን። እኔ ከዛ በፊት 30 ዓመት ብቻዬን ኖሬያለሁ። ወደፊትም እሱ በፈቀደ እስካለልን ድረስ እንዲሁ በሰላም እንኖራለን። ያቺ የመጀመሪያዋን አጋዘን አዳኞች ገደሉብን። ይቺ የእሷ ልጅ ነች
አሉ እማሆይ ያ ከፀሐይ የሚያበራ ፊታቸው በፈገግታ ተሞልቶ። እማሆይ ግራ በመጋባት አሁን እነሱ እናትና ልጅ ናቸው አሉ ወደ እነማሆይ አፍጠው።
አዎ እናቴ፣ እሷ እናት እሷ ልጅ ነች። እዚህ በረሃ ውስጥ ኑሮ ወርቅ ነው። የበረሃ ኑሮ የገነት ኑሮ ነው። ጌታ ብዙ ብዙ ምርጦች አሉት። ስለዚህ እሱ በፈቀደ ሁሉን በአግባቡ ያኖረዋል። ይህ በረሃ እንደምታዩት ምድረ በዳ ነው። ግን ጌታ አይነ ብርሃኑን ለገለጸለት በቅዱሳኑ የተሞላ ነው። ቤተ ክርስቲያን፣ ካህናት፣ ጳጳሳት፣ ቆሞሳት፣ ዲያቆናት በሴትና በወንድ መናንያን የተሞላ ነውና ይኸው በፈጣሪ ትእዛዝ ቅዱሳን አባቶች ሁለቱንም አመንኩሰዋቸው በፍቅር እየኖረን ነው
አሉ። እማሆይ ዝም ብለው የአምላክን ሥራ በማድነቅ ብዙ ከቆዩ በኋላ
እናቴ እርሶስ ወደዚህ በረሃ እንዴት መጡ?
አሉ።
እኔ በ16 ዓመቴ ገዳም ገብቼ ስኖር 20 ዓመት ሲሞላኝ መነኮስኩ። እኖርበት የነበረው ገዳም ብዙ ትርፋት የሚሰሩ ለበጎ ነገር የሚፋጠኑ እውነተኛ መነኮሳት የሚኖሩበት ገዳም ነበር። ብዙዎችም ሀብተ ትንቢት የተሰጣቸው ጸጋ የበዛላቸው ነበሩ። እኔም እዛ ገዳም ከገባሁ ጀምሮ በፍጹም ቅንነትና ትጋት ገዳም ያዘዘኝን ሁሉ በደስታ ሰራ ነበር። በትርፍ ጊዜም ከጸሎትና ከስግደት የተረፈችኝን ሰዓት ከገዳሙ ትንሽ ፈቀቅ ብለው በዋሻ በሚኖሩ የተባረኩ እናት ነበሩና እሳቸውን እረዳ ነበር።
ከዕለታት አንድ ቀን ምግባቸውን ስራ ስር ቆፍሬና ቀቅዬ እንደተለመደው በሰዓቱ ሳቀርብላቸው ምግቡን መመገብ ትተው ትኩር ብለው ለረጅም ሰዓት አዩኝና ልጄ፣ እኔ በዚህ ሰሞን ወደ ፈጣሪ እሄዳለሁ። እኔን ቀብረሽ ሳትውይ ሳታድሪ ከዚህ ዋሻ ጀርባ ያለችውን ቀጭን መንገድ ተከትለሽ ሂጂ። ፈጣሪ መኖሪያሽን ወዳዘጋጀበት ያደርስሻል። ያንቺ መኖሪያ እዛ ነው። አይዞሽ፣ እሱ ምግብሽን ልብስሽን በሚያስፈልግሽ ሰዓት ይሰጥሻል ብለው ልነግሮት የማልችለውን ብዙ ሚስጥራት ነግረውኝ ምግባቸውን መመገብ ጀመሩ። እንዳሉትም በሳምንቱ አረፉ። እኔም ከቀብር በኋላ እንደታዘዝኩት ቀጭን መንገድ ተከትዬ ጉዞ ጀመርኩ። ከ3 ቀን በኋላ አንድ አባት አግኝተው ወደዚህ ዋሻ አስገቡኝ። ይኸው ከዛን ጊዜ ጀምሮ እዚሁ ዋሻ ውስጥ በፈቃዱ እያኖረኝ ነው
አሉ ግሩም ከሆነ ፈገግታቸው ጋር። እማሆይ ግሩም ያንተ ስራ ከማለት በቀር ምን ይበሉ ምን ይተንፍሱ? እማሆይ ከእነሱ ጋር 7 ቀን ተቀምጠው በሰባተኛው ቀን ትልቋ እማሆይ
እናቴ ይህች አጋዘን እየበራች ወደ አባቶቼና ወደ እናቶቼ ታደርሶትና በረከታቸውን ተቀበሉ። እማሆይዬ ሁለት ነገር አደራ እሎታለሁ። አንዱ እኛ ኃጢአተኛ እህቶቾትን በጸሎቱ አይርሱን። ሁለተኛ ወደምትሄዱበት ገዳምና ከተማ ሁሉ እንደ አዋጅ እያወጁ የምትነግሩልን እባካችሁ አዳኞች፣ እባካችሁ የአውሬ ስጋ ናፋቂዎች፣ እባካችሁ ቆዳቸውን ሽጣችሁ ስጋቸውን ለምትበሉ እነ ለከርሶ አዳሪዎች እባካችሁ የበረሃ አጋዘኖችንና ድኩላ፣ አንበሳ፣ ነብር በጠቅላላ የዱር አራዊቶች የቅዱሳን አገልጋይ ናቸውና አታድኗቸው፣ አትግደሏቸው። እባካችሁ ፈጣሪ ቢታገሳችሁ የፈቀደላችሁ መስሏችሁ አታሳዷቸው። ተግባራቸውንና ጠቀሜታቸውን ባለማወቃችሁ ነው። የታገሳችሁ ካሁን በኋላ ስሙ ላልሰማ አሰሙ። እነሱ ፈጣሪን ብለው ከሰው ዓለም ተገልለው ላሉ ምኑናን ምግብ፣ ልብስና አገልጋይ ናቸውና አትንኳቸው ብለው ንገሩልን። ለዚህ ድካሞ ጌታ ዋጋዎትን ይክፈሉ
ብለው በጸሎት ሸኟቸው። የበረሃው ምስጢር እውነተኛ ታሪክ ክፍል 5 እንዲህ ሆኖ ተጠናቀቀ። አስተያየቶቻችሁን ከዚህ ዩቲዩብ ቪዲዮ በታች እንድትተውልኝ እጠይቃለሁ። Like፣ share፣ subscribe እንድታደርጉና ላልሰሙ ወገኖቻችን እንድታዳርሱ በትህትና እጋብዛችኋለሁ። ሰናይ ቀን።